ሰላም ነው ወይድ?
ሰላም ነኝ አለሁ አልሐምዱሊላህ።
ትንሽ ድምፅህ ኡስታዝ።
አይሰማም በደንብ ድምጼ?
ርቋል።
ርቋል። አዎ ኡስታዝ።
Yes.
አሁንስ?
አሁን ይሰማል።
ይሰማል። አዎ።
ያቆይ በስርዓት አውራሽ እባክህ።
እሺ፣ አይ ችግር የለውም።
ኧረ አውቀዋለሁ፣ ኧረ አውቀዋለሁ።
የጠየቀ የነበረው አቡ ሂራ የጠየቀ የነበረው
ኡስታዝ ታስታውሰኛለህ? ቆይ በመጀመሪያ ታስታውሰኛለህ?
በምን አስታውሳለሁ? ከብዙ ሰው ጋር ነው የምገናኘው እኔ። ማን ልበል?
I think ውጭ ሀገር ነበር ከኔ እናንተ ስናወራ ለትምህርት አሁን busy ነኝ ብለኸኝ ነበረ።
አዎ አሁን
በኢሞ ነበር ያወራነው።
Okay፣ አውርተን ይሆናል። ከብዙ ሰው ጋር ነው እኔ contact ያለኝ እና አጋጣሚ ምናልባት ከረሳው አፉ በለኝ እንግዲህ።
እና በዚሁ ስም ያ በዚሁ ስም ስጠቀም ደግሞ እንትን ብለኝ ነበር። በዚሁ ስም ነበር ስጠቀም የነበረውና ወይ ልቀጥልበትም ብለኝ ነበር ካስታወስክ።
አዎ፣ አይ ይሆናል።
Okay እሺ ቀጥል በቃ።
ከብዙ ሰዎች ጋር ስለምገናኝ to the point አቡ ሂራ ወንድማችን ሲጠይቅ የነበረው ማቴዎስ ወንጌል 4:10 ላይ አይተህ ከሆነ በስላሴ አስተምሮት three persons የሚባለው አለ። Person የሚለው ቃል ራሱ ፕሮሶፖን ማለት ራሱ አንደኛ ያው ማስክ ማለት ነው፣ ታውቀዋለህ፣ ከአንተ አይደበቅም። ሁለተኛ ግን person የሚለው ቃል እኔ የሚል እርሱ የሚል ተውላጠ ስምን የሚጠቀም ነው። Personal pronoun የሚጠቀም ነው። ማቴዎስ 4:10 ላይ ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ይላል። እርሱ የሚለው ማንነትን ታሳቢና ዋቢ ያደረገ ነው እና እርሱ የተባለው የትኛው person ነው ነው ጥያቄው።
Yeah እሺ፣ አሁን ከአንተ ጋር የምንግባባ ከሆነ እንደዚህ ነው አይደለ የሚለው እስራኤሎች ወይም ደግሞ አይሁዶች የሚሉት ምንድን ነው? ያህዌን ነው አይደለ የሚያመልኩት?
ጥያቄው እሱ አይደለም።
Yes.
እሱ ጋር ምንም ጭቅጭቅ የለባችሁም።
እኮ ጌታ
ሁለታችሁም የጋራ point አለ። ግን ምንድነው እዛ ጋር እርሱ የተባለው አሁን እርሱን ብቻ አምልክ ስለሚል mono በሚል ወይም ደግሞ በግሪክ mono ማለት only ማለት ነው። ራሱ normally mono በሚል የተጠፈረው በ adjective የተጠፈረው እርሱ የሚለው አካልን ታሳቢና ዋቢ ያደረገ ነው። Essence ን ታሳቢና ዋቢ ያደረገ ነው። እርሱ ተብሎ essence የሚባል ነገር የለም። እርሱ የተባለው የትኛው አካል ነው? አብ ነው? ወልድ ነው? ወይስ መንፈስ ቅዱስ ነው? ወይስ ይሄ አንድ ያህዌ የምትለው እርሱ ስለሚል አንድ ያህዌ አንድ person ነው ወይ ነው ጥያቄው የልጁ።
Yeah እኔ person ን አይደለም እዚህ ጋር የሚያመላክተው እያልኩ ነው። አምላክነቱን ወይም ደግሞ እርሱ ገዢ ሉዓላዊ የሆነውን አምላክ ብቻ እንዲያመልክ ነው።
Okay፣ ስለዚህ
ያንን ነው concept አርግቶ እየተናገረ ነው ነው እያልኩ ያለሁት።
ገባኝ። ግን እርሱ የሚለው አዎ ትክክል ነህ። እሱ ላይ እኮ ምንም ጭቅጭቅ የለባችሁም። As essence አይደለም እየተነጋገራችሁ ያላችሁት። አሁን ፕሮሶፖን ላይ ነው እያተኮራችሁ ያለ። እርሱ የሚለው ነጠላ ወይም ደግሞ him የሚለው ወይም ግሪከኛው አውቶ የሚለው singular person ን ነው የሚያመለክተው። Person ን ታሳቢና ዋቢ ያደረገ ነው። አንተ ኤሰንስን ታሳቢና ዋቢ ነው ያደረገ ካልክ ከዘፍጥረት እስከ ራዕየ ዮሐንስ ልታመጣልኝ ትችላለህ። እርሱ፣ አንተ፣ እኔ የሚለው personal pronoun ነው ራሱ በእንግሊዝኛ። Personal pronoun ማለት ደግሞ person ን ታሳቢና ዋቢ ያደረገ ነው። ስለዚህ የትኛው person ነው እርሱን ብቻ አምልክ የተባለው የትኛው person ነው? ለምሳሌ ሉቃስ 1:32 ላይ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ እርሱም በያዕቆብ ቤት ለዘላለም ይነግሳል ይላል። ስለማን ነው የሚያወራው?
Okay አሁን አንተ እየጠየቀኝ ያለው አውቶስ ስለሚለው ስለዛ ነው አይደለ? ይሄ address የሚያደርገው person ን አለን ነው።
አዎ እርሱ የሚለው አንድ አዎ person ን ነው ታሳቢ ያደረገው። እርሱ፣ አንተ፣ እኔ ስንል personal pronoun ነው ራሱ ተውላጠ ስም ማለት ነው። ስምን ተክቶ የሚመጡ personal pronoun ኦች ናቸው። Person ን ነው የሚያመለክተው። ስለዚህ የሉቃስ ወንጌል ምዕራፍ 1 ቁጥር 32 ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል። ጌታ አምላክ subject ነው፣ ኢየሱስ object ነው። ይሰጠዋል የሚለው ደግሞ transitive verb ነው፣ ተሻጋሪ ግስ ነው። ስለዚህ ጌታ አምላክ የሚለው አብን እንደሆነ እዚህ ጋር በግልጽ ማስረጃዎች አሉ። አንተ ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ለጌታ ለአምላክ ስገድ እርሱን ብቻ አምልክ ሲል እርሱ የሚለው የትኛውን person ታሳቢና ዋቢ ያደረገ ነው ነው ጥያቄው የልጁ። እንደዛ ነው አይደል አቡ ሂራ ጥያቄ?
አዎ እንደዛ ነው ኡስታዙ ነው።
እንደዛ ነው። እና እሱን ነው to the point እንትን በለው። ካልተዘጋጀበት በዚህ ዙሪያ ላይ ጥናት አድርግና ሌላ ቀንም ማውራት ትችላለህ። የግዳውን መመለስ ላይጠበቅብህ ይችላል።
ቆይ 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 ቆይ፣ አይ ኡስታዝ በዚሁ አጋጣሚ እንደዚህ ልበል እሺ። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይም ያለ አለ ሁሉ በእርሱ ሆነ አይደለ የሚለው?
እሱ ሌላ አርዕስት ነው። እሱ ስለ ቃል ነው የሚያወራው፣ ስለ ቃል አይደለም የተጠየቀው።
እም?
አሁን እርሱ የሚለው እዚህ ጋር አውቶ ነው፣ አውቶስ አይደለም የሚለው። አይተህ ከሆነ አውቶ፣ አውቶስ እና አውቱ የሚባል ነገር አለ። Genitive፣ accusative፣ nominative፣ dative፣ locative ምናምን የሚባሉ ነገሮች አሉ። እነሱ ሌላ ነው። ሌላ እርሱ ውስጥ ሳንገባ ማቴዎስ ወንጌል ምዕራፍ 4:10 ላይ ጨርስ። 4:10 ላይ እርሱም ብቻ አምልክ ሲል እርሱ የሚለው አንድ person ን ታሳቢና ዋቢ ያደረገ ነው። ከዛም ባሻገር ደግሞ ሞኖ የሚል አለ። ወይም ደግሞ በግሪክ ሞኖስ፣ ሞኖ፣ ሞኑ ምናምን እንደዚህ አይነት ነገር accusative፣ nominative ምናምን ነገር ትጠቀማለህ። አሁን እዛ ጋር ማቴዎስ 4:10 ላይ ሞኖ የሚለው ቃል ወይም ደግሞ ብቻ የምትለው adjective ወይም ደግሞ ገላጭ ቅጽል ሆኖ ገብቷል። እርሱም ብቻ ነው የሚለው፣ በቃ እርሱም ብቻ አምልክ ይላል እና እርሱ የተባለው የትኛው person ነው ነው ጥያቄው። እርሱ ብለህ ስለ essence ልታወራ አትችልም። ስለ essence ማ ካወራችሁ እኮ ጌታ አምላክ በሚለው ተረዳዳችሁ። ወይም ዘዳግም 6:4 ላይ እስራኤሎች ስማ አምላካችን ያህዌ አንድ ያህዌ ነው በሚለው ነገር ጠቀለላችሁት ቅድም ገብተዋል። እንደገና ደግሞ ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ ደግሞ እናንተ አምላካችሁ የምትሉት ለእኔ አባቴ ነው ብሏል። ገብተዋል። አምላካችን የሚሉት እስራኤላውያን ያህዌን ነው። የኢየሱስ አባት ነው አንድ አምላክ የሚባለው። ስለዚህ አሁን ማቴዎስ 4:10 ላይ እርሱ የተባለው የትኛው person ነው? እርሱ አካልን ታሳቢና ዋቢ ያደረገ ነው። ይሄ ነው point ኡ የነበረው።
Yeah እኔ ደግሞ አሁን ኡስታዝ አሁን አንተ እያልክ ያለው person address እያደረገ ነው ነው እያልክ ያለው። እኔ ግን እያልኩ ያለሁት ደግሞ ምንድን ነው?
አዎ
ያህዌ አምላክ መንፈስ ነው። ያ መንፈስ ደግሞ እርሱ ሊባል አይችልም፣ ወይም ደግሞ ልክ እንደ person ልጠራው አትችልም። በ person ሳይሆን የምትገልጸው እርሱ አምላክ mighty የሆነው የማይታየው እርሱም ብቻ ሲል አብን ወይም ደግሞ ወልድን ወይም መንፈስ ቅዱስን እያለ ሳይሆን አንድ አምላክን ያህዌን ነው እያለ ነው እያልኩ ያለሁት። ያ ማለት ደግሞ አምላክን person እንትን አርግተህ አታመጣውም ነው።
አይ ድማ ቋንቋ ያስኬድም። እንደዛ ነው ያሸዋዬ፣ እንደዛ ነው የሚሆነው። ብዙ ቦታ ላይ እሱ ሲናገር ከኔ በቀር ሌላ አምላክ ማንም የለም ነው የሚለው። ምንም የለም አይደለም የሚለው። ምንም የለም ቢል ኖሮ ምንነትን ታሳቢና ዋቢ ያደረገ ነው ወይ essence ን ነው ወይም ኦሲያ የሚባለውን ነው። በአረብኛ ዛት የምንለው ነገር በአማርኛ ደግሞ ኑባሬ የምንለው ontology ስትመለከተው። ነገር ግን እዚህ ጋር የተጠቀመበት ከእኔ በቀር ሌላ አምላክ የለም ሲል ማንም የለም ሲል ማንም ሲል ማንነትን ነው የሚያመለክተው አንደኛ። ሁለተኛ ነገር ደግሞ እኔ ብሎ ደግሞ ለብዙ አካላት አይሆንም። ራሱ እኔ የሚል ነገር singular person ነው። One singular person ነው። First person እኔ ብለህ ማለት ነው። There is no God beside me ብለህ ስትል ከኔ በቀር ሌላ የለም። እኔ አሁን እዚህ ጋር ስናገር ከኔ በቀር ማንም የለም ብዬ essence የለም፣ ውሻ የለም፣ ድመት የለም፣ አይ ነው ያለው singular person። አንተ Bible ብዙ ያነበብክ ልጅ ነህ፣ ለአንተ ብዙ አልነግርህም። ዕብራውያን 1:1 ላይ ምንድን ነው የሚለው? እግዚአብሔር ከጥንት ጀምሮ ለአባቶቻችን በነቢያት ተናግሮ ዘመናትን ባደረገበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን አለ። በልጁ የተናገረው ነው ለአባቶቻችን በነቢያት ሲናገር የነበረው። ማቴዎስ 21 ላይም እንደዛ ነው የሚናገረው። እግዚአብሔር ምንድን ነው የወይኑ ባለቤቱ በተለያየ ጊዜ ነቢያቱን ልኮ ነቢያቱን ሲልክ ነቢያቱን ሲገሉበት መጨረሻ ላይ ልጄን ያፍሩት ይሆናል ብሎ ልጁ ላከ ይላል። ገብተዋል። ሲልክ የነበረ ጥንት ሲመለክ የነበረው የአንድ አምላክ አብ ነው። ለዛ ነው ዮሐንስ ወንጌል 6 ላይም ከሰማይ መናን ሲሰጣቸው የነበረው አባቴ ነው አለ። ስለዚህ ጥንት ጀምሮ የሚያውቁት እነሱ አብን ነው የሚያውቁት። ራሱ ትንቢተ ሚልክያስ 2:10 ላይም እንደምታየው አንድ አምላክ አለን እርሱም አባት ነው እያሉ ሲናገሩ ነበር። ኢየሱስም ማቴዎስ 23:9 ላይ በምድር ላይ ማንም አባት ብላችሁ አትጥሩ አባታችሁ አንዱ የሰማዩ ነውና ምናምን እያለ ነገር ነው። ለአንተ Bible elementary ነው የማወራልህ ነገር ታውቀዋለህ ራሱ normally።
Okay ቆይ
ግን ማቴዎስ 4:10 ላይ ግን ለጌታ ለአምላክ ስገድ እርሱን ብቻ አምልክ ሲል እርሱ የሚለው አካልን ታሳቢና ዋቢ ያደረገ ነው። አይ ኤሰንስን ታሳቢና ዋቢ ያደረገ ነው ካልክ ከዘፍጥረት እስከ ራዕየ ዮሐንስ ድረስ አንድ ናሙና ማምጣት መቻል አለብህ። ቀጥል የሸዋዬ።
አሁን አንተ እያልክ እሺ፣ አሁን አንተ በምትለውም ያስማማል። እንደዛ በምትለው ሲያስማማ አሁን እሺ፣ ይሄኛውን ሌላ ጊዜ ተዘጋጅቼበት እመጣለሁ። አንተ በምትለው ወይ ማለት ነው። በእንደዛ ወይ ግን ልክ እንዳልከው የወይኑ የነቢያቱን ሁሉ ልኮ በመጨረሻ ልጁንም እንደዛ አሁን የጠቀስካቸውን ወይም ደግሞ ያህዌ ወይም ወልድ እርሱ የእርሱ አባት እንደሆነ ይነውስ ታውቃለህ።
አዎ አዎ
ግን አባትነቱ በምን ዙሪያ ነው? ወይም ደግሞ አባትነቱ በምንድን ነው ለሱ?
ማለት ምን መሰለህ፣ አሁን ለምሳሌ ሉቃስ 3:38 ላይ አዳም የእግዚአብሔር ልጅ ተብሏል አይደል?
እህ።
አዳም የእግዚአብሔር ልጅ የተባለው ያው እናትና አባት ስለሌሉት ነው። ያለ እናት ያለ አባት ስለፈጠረው ነው። ኢዮብ 38:7 ላይ ደግሞ መላእክት የእግዚአብሔር ልጆች ተብለዋል። ለምን? መላእክት እናትና አባት የላቸውም።
እንደምትመለከተው ኢየሱስ ማቴዎስ ወንጌል ምዕራፍ 1 ቁጥር 18 እስከ 20 ድረስ ስትመለከተው ከመንፈስ ቅዱስ የተጸነሰ ነው፣ ያለ አባት የተጸነሰ ነው። ስለዚህ ሉቃስ 1:35 ላይ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አለ። የሚወለደው የሚለው ግሪከኛ ግኖማይ ነው የሚለው፣ ማለት የሚሆነው ማለት ነው። ከእርሷ የሆነው፣ ከእርሷ የተጸነሰ፣ ከእርሷ የሆነው። ግኖማይ ማለት የተገኘ ማለት ነው። ራሱ normally የተወለደ ብቻ አይደለም የሚያመለክተው ማለት ነው። ግኖማይ ማለት ነው ራሱ። ኤግኔቶ ማለት ለምሳሌ ሆነ የሚል ነገርም ሊመጣ ይችላል። ለምሳሌ ዮሐንስ 1:14 ላይ ኤግኔቶ የሚል ቃል ይጠቀማል። ስለዚህ አሁን ድንግል ማርያም ማህፀን ውስጥ የነበረውን ጽንስ የፈጠረው ራሱ ፈጣሪ ነው። እንደምታየው ዕብራውያን 1:5 ላይ እግዚአብሔርም አለኝ አንተ ልጄ ነህ እኔ ዛሬ ወለድኩ የሚለው ትንቢቱ እንደተፈጸመ ይናገራል። እግዚአብሔር ወለደው ሲባል አንተ እንዳልከው ቅድም ዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው፣ ስጋና ደም የለውም፣ አጥንትም የለውም፣ ወንድም አይደለም፣ biological ም አይደለም። ስለዚህ ወለደው የሚለው ነገር ፈጠረው ነው በመጽሐፍ ቅዱስ context አይተው ከሆነ ማለት ነው እንጂ ፈጣሪ ጾታ የለውም ራሱ። ስለዚህ ያን ድንግል ማርያም ማህፀን ውስጥ ያለውን ጽንስ እንዲገኝ አድርጎ ወለድኩ፣ ዛሬ ወለድኩ አለ። ሉቃስ 2:11 ላይ ነው የሚያመለክተው። ዛሬ በዳዊት ከተማ መድኃኒት መሲህ የሆነ ተወልዶላችኋልና ይላል። እኔ ጥቅስ የምጠቅስልህ ዝም ብዬ ነው የምጠቅስልህ፣ አንተ Bible ታውቃለህ ብዬ ስለማመን ማለት ነው። ስለዚህ ወለደው ማለት ፈጠረው ማለት ነው። ፈጣሪ ጾታ የለውም። ስለዚህ አባትና ልጅ የሚለው ነገር ወይም ደግሞ ፈጣሪና ፍጡርን የሚያመለክት ነገር ነው። እዚህ ላይ የምትለው ነገር ካለ ላዳምጥህ።
እሺ፣ አሁን አንተ እንደምትለው ልክ ይሄኛው sense የሚሰጠው ተፈጠረ የሚለውን ነው ወይም ደግሞ ወለደው የሚለው ተፈጠረውን የሚለውን ነው የምትለው። ነገር ግን ቅድም አንስተህ ባለፍከው ጥቅስ ላይ እንደዚህ ብዬ እንትን ልበል፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ነው የሚለው። የዮሐንስ ጸሐፊ ዮሐንስ ሲናገር ቃልም ስጋ ሆነ ነው የሚለው እንጂ አሁን አንተ ባልከው መንገድ ብሄድ ተፈጠረ የሚለውን sense ለእኔ አይሰጠኝም። ለምን ሲባል ያ ቃል የነበረው አንዳንድ ላይ ስታይ በመጀመሪያ ቃል ነበር፣ ቃልም በያህዌ ዘንድ ነበር፣ ቃልም ያህዌ ነበር ነው የሚለው። ያ ያህዌ የነበረው ቃል ደግሞ ስጋን ለብሶ በቅድስት ድንግል ማርያም ማህፀን ውስጥ አድሮ በእኛ መካከል ምን ተገለጠ ነው እያለ ያለው። ጸጋና እውነትን ተሞልቶ ተገለጠ። ይህ ጸጋና እውነትን ተሞልቶ የተገለጠው ያ እርሱ በመገለጡ ምንድነው ተወለደ። ልክ እንዳልከው ቅድም ሕፃን ተወልዶልናል፣ መሲህ ማለት ነው አይደለ? ያ አዳኝ የሆነው ተወልዶልናል፣ ህዝቡን ከኃጢአቱ ሁሉ ያድናቸዋል ብሎ ሲናገር መልአኩ ያንን እንትን ይሰጠናል። ግን እዚህ ጋር አሁን ተፈጠረ የሚለውን sense ይሄኛው ክፍል ምን ይለናል? አንተ የምትለውን እንዳንቀበል ይሄኛው ክፍል ያግደናል ማለት ነው። ቃልም ስጋ ሆነ ነው የሚለው። እኛ አሁን ልክ እኛ ተፈጥረናል አይደለ? ወይም ተወልደናል። እኛ ስንወለድና ስንፈጠር ግን እኛ ቃል ሆነን አይደለም የተፈጠርነው፣ ወይም ደግሞ ስጋን አይደለም የለበስነው። ተረድተኛል ብዬ ተስፋ አደርጋለሁ።
እያዳመጥኩ ነው፣ ደስ ብሎኝ እያዳመጥኩ ነው ያለው። ስለዛ ነው ጨርስ ብዬ ነው። አውራ።
እሺ። አይ ቃልም ስጋ ሆነ ሲል ያ በመጀመሪያ ቃል የነበረው በያህዌ ዘንድ የነበረው እርሱ ራሱ ያህዌ የነበረው ስጋን ምን ብሎ ለብሶ ምን አለ ተገለጠ ነው እያለ ያለ። ቃል ስጋ ሆነ ነው እያለ ያለ። ቃልነቱን አልሻረም። ስጋን ነው add ያደረገው ወይም የጨመረው። ያንን ስጋ ጨምሮ ምን አለ ተገለጠ። ጸጋና እውነትን ተሞልቶ በእኛ አደረ፣ ለእኛ ምን አለ ተገለጠልን ነው። ያው የያሽዋ ትርጉም ለአንተ መንገር አይጠበቅብኝማ። ያህዌ ያድናል ማለት ነው። ያ ማለት ደግሞ እንደዚህ ተፈጠረ የሚለውን sense አይሰጠንም። እኔ ዛሬ ወልጃለሁ፣ ዕብራውያን ላይ 5 ላይ ያልነሳውንም እኔ ዛሬ ወልጃለሁ ሲል ያው በስላሴ አስተምህሮ ይነውስ ታውቀዋለህ። የአብን ፍቃድ ለማድረግ ያንን ነገር accept አድርጎ ተቀብሎ ያንን መታዘዙን ነው የሚያሳየው አይደለ? ወልጃለሁ የሚለውን እንትን የሚለው ያንን ነው የሚያሳየው። እና አሁን ተፈጠረ የምትለው ያ ተፈጠረ የምትለው እዚህ ጋር ዮሐንስ 1:14 ላይ ይሄንን አንተ አሁን ያልከውን ነገር ያንን ያግደናል ወይም ደግሞ እንድንቀበለው አያደርግም። ተፈጠረ ወይም ተወለደ የሚለውን ተፈጠረ የሚለውም እሱ ፍጡር ሳይሆን የነበረ ነው መጀመሪያ in the beginning መጀመሪያውም ራሱ ማለት ነው። ስለዚህ ያ ስለሆነ ነው 14 ላይ ቃል ስጋ ሆነ የሚለው። እና ይሄንን ነው እኔ እንደዚህ ነው የምረዳው። እንደዚህ ስለምረዳ ተፈጠረ የሚለውን ለመቀበል ይከብደኛል።
አዎ፣ ሀሳብን አከብረዋለሁ። ዮሐንስ 1:1 ላይ በመጀመሪያ ያህዌ በመጀመሪያ ቃል ነበረ፣ ቃልም በያህዌ ዘንድ ነበር የሚል ነገር የለም። ራሱ ἐν ἀρχῇ ἦν ὁ λόγος καὶ ὁ λόγος πρὸς τὸν θεόν καὶ θεὸς ἦν ὁ λόγος ነው የሚለው።
ስለ ሎጎስ እና ስለ ቴዎስ ነው የሚያወራው። ያህዌ የሚል ነገር አዲስ ኪዳን ላይ አታገኝም። Tetragrammaton ዮድ ሄ ዋው ሄ የሚለው ነገር የለም፣ አታገኝም።
ያ እኔ ይህንን ስለምጠቀም ነው፣ ይቅርታ።
አዎ፣ አይ ችግር የለውም፣ ምንም ችግር የለውም።
ይህንን ስለምጠቀም
ለመግባባት ያክል ነው ራሱ normally ማለት ነው። እና የዕብራውያን ምዕራፍ 10 ቁጥር 5 ላይ መስዋዕትና መባን አልወደድክም ስጋን ግን አዘጋጀህልኝ ይላል። እንደተዘጋጀ ስጋው ይናገራል ራሱ ማለት ነው። ሐዋርያ ስራ ምዕራፍ 17 ቁጥር 30 እና 31 ላይ ደግሞ ባዘጋጀው ሰው ይላል። ኢየሱስ ድንግል ማርያም ማህፀን ውስጥ የተዘጋጀ ሰው እንደሆነ ይናገራል። መዘጋጀት ማለት ራሱ መዝሙረ ዳዊት 74 16 ላይ አንተ ፀሐይና ጨረቃን አዘጋጀ ይላል። ስለዚህ ፈጠርክ ማለት ነው። ፀሐይና ጨረቃን አዘጋጀ ማለት ፈጠረ ማለት ነው። ዕብራውያን 11:3 ላይም ዓለሞች በእግዚአብሔር ቃል እንደተዘጋጁ የሚታየው ነገር ከማይታየው እንደሆነ በእምነት እናስተውላለን ይላል። ስለዚህ መዘጋጀት የሚለው ነገር በራሱ መፈጠርን ነው የሚያመለክተው በቀላሉ ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ይላል። ጥንት ሲነገር የነበረው ቃል የምድር አሕዛብ ሁሉ በዘርህ ይባረካሉ የሚል ቃል ነበር፣ ሎጎስ ነበረ፣ ወይም ደግሞ በዕብራይስጥ ዳበር ነበረ። ያ ዳበር ጊዜው ሲደርስ ስጋ ሆነ ይላል። ትክክል ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ ይላል። ከሆነው ነገር ያለ እርሱ ምንም ነገር የሆነው ነገር የለም ይላል። ከሆኑ ነገሮች መካከል አንደኛው ቃል ስጋ መሆን ነው አይደለ? የሸዋዬ አይደለ?
Yes, wait.
በምንድን ነው የሆነው ቃል?
ያ
ቃል ስጋ ሲሆን በምንድን ነው የሆነው?
ቃል ስጋ ሲሆን የሆነው በቅድስት ድንግል ማርያም ማህፀን ውስጥ ነው። ቃል ስጋ no, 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 ቃል ስጋን እንትን ነው እኮ የሚለው።
የት ነው የሆነው አልጠየቅኩም። No፣ የት ነው ብዬ አልጠየቅኩም። ቃል ስጋ የሆነው በምንድን ነው ነው ያልኩ። ሁሉ ነገር ሲሆን በምንድን ነው የሆነው አለ ዮሐንስ 1:13 ላይ ከሆነው ነገር አለ አንድስ እንኳን ያለ እርሱ ምንም የሆነ ነገር የለም አለ። ሁሉ ነገር ሲሆን በቃል ነው የሚሆነው ብሏል። ስለዚህ 14 ላይ ያለው ቃል ስጋ ሲሆን በምንድን ነው ስጋ የሆነው? ከሆነው ሆኗል። የሆነ ነገር ሁሉ የሚሆነው በቃል ከሆነ ቃል ስጋ ሲሆን በምንድን ነው የሆነው?
Okay፣ አሁንም በቃል ነው የሚሆነው እኮ፣ በያህዌ ቃል ነው የሆነ ያለው በመልአኩ ገብርኤል አማካኝነት።
ስለዚህ ያ ተነግሮ የነበረው የተስፋ ቃል ወይም ደግሞ ተነግሮ የነበረው ቃል ኢየሱስ በቃል ደረጃ አሁን ለምሳሌ እንትን ላይ ኢሳያስ 55:4 ላይ ገዢ ይመጣል ምናምን እያለ ከተናገረ በኋላ ልክ 11 ላይ ከአፌ የሚወጣው ቃሌ አለ የምሻውን ያደርጋል የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም አለ። ቃል ነው፣ ቃል ነው የወጣው የነበረው። ሳይበቅል እነሆ እኔ እነግራችኋለሁ ተብሎ የተነገረ ቃል አለ። ያ ቃል ምን ሆነ? ጊዜው ሲደርስ ስጋ ሆነ ወይም ተፈጠረ። የተፈጠረው ወይም የሆነው ዮሐንስ ወንጌል 1:3 ላይ ሁሉ በእርሱ ሆነ ይላል። ስለዚህ በቃል ነው እግዚአብሔር ሁን በሚለው ቃል አማካኝነት ፍጥረታትን ሁሉ ያስገኝ ነበረ። ልክ ዕብራውያን ምዕራፍ 11:5 ላይ ምንድን ነው የሚለው? ስጋን አዘጋጀህልኝ ይላል። ስጋው የተዘጋጀ ነው። በምንድን ነው ስጋው የተዘጋጀው ብዬ በጠይቅህ ዓለሞች በእግዚአብሔር ቃል እንደተዘጋጁ የሚታየው ነገር ከማይታየው እንደሆነ በእምነት እናስተውላለን ይላል። ስለዚህ ድንግል ማርያም ማህፀን ውስጥ ራሱ የተፈጠረ ነገር አለ። ራሱ ዛሬ ወለድኩ ሲል ፈጣሪ ዛሬ የሚለው at certain point time ን ነው የሚያመለክተው። ራሱ ወለድኩ የሚለው ደግሞ ፈጠርኩ። መዝሙረ ዳዊት ምዕራፍ 90 ቁጥር 2 ላይ ተራሮች ሳይወለዱ ይላል። እግዚአብሔር ተራራን ወልዷል ብለህ ታምናለህ? ቃል በቃል biologically?
No, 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 no. እንደዛ አይደለም።
ምን ማለት ነው? ተራሮች ሳይወለዱ ማለት ነው ሳይፈጠሩ ማለት ነው አይደለ እንዴ?
እንደ መጀመሪያም ሳይመጡ በፊት እንደማለት ነው።
ሳይፈጠሩ በፊት ማለት ነው። ተራሮች ሳይወለዱ አዎ በቃ simply ሳይወለዱ የሚለው ነገር እማራዊ ሳይሆን ፍካራዊ ነው።
ወደ መገኘት ሳይመጡ ያ።
Illustrative ነው፣ allegorical ነው፣ solid የሚወሰድ አይደለም። ለምን ፈጣሪ ጾታ የለውም። እኔ እናንተ ተስማምተንበታል። መንፈስ ነው ይላል። መንፈስ ደግሞ ረቂቅና ምጡቅ ነው። ረቂቅና ምጡቅ የሆነው የአንድ ማንነት ወለደ የሚለው ቃል ለሱ figuratively ነው የሚጠቀምበት። Illustrative ነው፣ symbolical ነው፣ allegorical ነው። ከዛ አንጻር ነው ማየት ያለብህ። ከዛ አንጻር ነው እኛም እንደዛ የምንለው ማለት ነው። አንተ በጣም ሆደ ሰፊ ልጅ ነህ፣ እንደውም አላህ ይጨምርልህ፣ ብዙ ነገር ትማራለህ ብዬ አምናለሁ። ጎብኘው ደግሞ የኔን እንትኖች እየገባ የቴሌግራም ቻናልም እየገባ ራሱ በቅንነት እኔ ሀሳብን አከብራለሁ፣ የምታምነውን ነገር አከብራለሁ። ሰዎች የሚያምኑበትን ሀሳባቸውን፣ ስሜታቸውን መጠንቀቅ መቻል አለብህ እና አንተ የምትላቸው ነገሮች በአንተ በኩል አከብርልሃለሁ ያልከውን ነገር ማለት ነው። ምንም ነገር ምክንያቱም እምነት ነው የምንቀያየረው። የምታምንበትን ነገር ነገርከኝ፣ የማምንበትን ነገር ነገርኩ። ስለዚህ አሁን ምንድን ነው በእኔና በአንተ መካከል የሚኖረው? ተከባብረን ነው የምንለያየው። ገብቶሃል? የጋራ እሴት ደግሞ አለ፣ ሌላ ነገር ገብቶሃል?
Yes.
ስለዚህ አሁን አንተ ያመጣቸው argument ኦች የምታምንበትን ነገር ምናምን እንትን እላለሁ፣ አከብርልሃለሁ።
Yeah.
I do respect you ገብቶሃል? መከባበር መቻል አለብን እና የአቡ ሂራ የተነሳበት ነጥብ እሱ ነበር ከመነሻውኑ።
I think እንደተግባባችሁ ተስፋ አለኝ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 1980ን ተመልከተው። ቅድም ከውሱ ጋር ስትነጋገሩ በነበረው ነገር ረጋ ብለህ ራሱ እውነተኛ አምላክ ብቻ የሆንክ አይደለም የሚለው፣ ብቻህን እውነተኛ አምላክ የሆንክ ከሆነ አንተን ይላል። አንተ የሚለው singular አንተን እያለ singular person second person singular ነው የሚጠቀምበት ግሪከኛው። አንተ እያለ የሚያወራው አብን ነው። ዮሐንስ 10 ራሱንም ቀና አድርጎ አባት ሆይ ማለት ጀመረ። ብቻህን እውነተኛ አምላክ አንተን እና የላከውን ኢየሱስ ክርስቶስን ያውቅ ዘንድ ይቺ ዘላለም ናት ነው። And ይላል፣ ካይ እና ይላል። ስለዚህ copulative conjunction ይጠቀማል ራሱ normally። ስለዚህ አንድ አምላክ ብቻውን የሆነ አንድ አምላክ አለ፣ የእሱ መልእክተኛ እንደሆነ ነው ያሸዋ የተናገረው ማለት ነው። ሲጀምር ጀምሮ ስም ራሱ ያሸዋ is ያህዌን የሚለው ያ ራሱ ስህተት ነው ራሱ ለኛ ማለት ነው። ለምን ያሸዋ የሚባሉ ሰዎች ብዙ ናቸው። ኢየሱስ ብቻ አይደለም ያሸዋ የተባለው፣ ወደ 11 ሰዎች አሉ በ Bible ውስጥ ስትመለከተው ብሉይ ኪዳንም አዲስ ኪዳን ላይ። ለምሳሌ ሐዋርያት ሥራ 7:45 ላይ ኢየሱስ የተባለ ሰው ነበረ። ታስታውሰዋለህ? እሱን?
Yeah፣ አሁን እኔ ይሄንን በምን sense እንዳልኩትኝ ያው አማኝ የሆኑት ወይም ደግሞ እኔም ስለማውቀው ነው እንጂ ኢያሱም ያው ያሸዋ ነው የሚባለው ከብሉይ ኪዳን ጀምሮ በምትመጣ ጊዜ የነነዌ ልጅ ኢያሱ ግን
Greek Septuagint ላይ ምንድነው ብሎ የሚጠቀመው ለሱ? Greek Septuagint ላይ ምን ብሎ የሚጠቀመው ያሸዋ የሚለውን?
ኢያሱ ነው አይደለ? I think
አይደል ኢየሱስ ልክ እንትን ሉቃስ 1:32 ጀምረህ ብታነበው ስሙን ኢየሱስ ትይዋለሽ የሚለውና እንደገና ደግሞ ሐዋርያት ሥራ 7:45 ላይ ለኢያሱ አማርኛው ላይ ኢያሱ ብሎ ያሉት እንዳያምታታ ብለው ግዕዙ ኢየሱስ ብሎ ነው የሚያስቀምጠው። ለምሳሌ አምስት እንትኖች አሉ አይደል? ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ እና ኦሪት ዘኢየሱስ ነው የሚባለው በግዕዙ አይተው ከሆነ። ዘኢየሱስ ማለት ኢያሱ ነው።
አይ ወኪል በዕብራይስጡም ይለያያል፣ ሁለቱ ይለያያል።
አዎ፣ ያሸዋ እናንተ እንደሚለ አዎ እንትን ምክንያቱም እንትን ብለውታል።
ኢየሱስና ይለያያል።
ይሄ later ስላስገቡበት ማለት ነው። ይሄ ancient ቀዳማይና ዳህራይ የሚባል ነገር አለ። በሱ ነው የተለያየው።
አዎ ይለያያል።
ግን በግሪክ Septuagint ግን ሁለቱም ኢየሱስ ብሎ ነው ያስቀመጠው። Greek Septuagint አለ ከመጽዮን Greek Septuagint ታነባለህ?
እንትን የለኝም፣ እንትን Strong word ኡን ነው።
ነው አይደል?
አዎ ዕብራይስጥ አነባለሁ።
ነው የሚለው ዕብራይስጥ ነው የምታነባው። አዎ ያኛው ምንድነው ዳህራይ ዕብራይስጥ እና ቀዳማይ ዕብራይስጥ የሚባል ነገር አለ አይደለ?
አዎ ዮሹዋ ይባላል ይኸኛው፣ የሹዋ ይባላል ይኸኛው ደግሞ።
አዎ እኮ አዎ የቀዳማይና ዳህራይ በሚል ነው የሚያዘው።
አዎ
ሁለቱም የስማቸው ትርጉም አንድ አይነት ነው ራሱ normally ማለት ነውና
okay። እስኪ አንድ ሀሳብ ልስጠው። ፈጣሪ በሚለው ማነው ስሙ? ለክርስቲያኑ ልጅ።
Okay ይቻላል ይቻላል።
በቃ ቆይ ቆይ ቆይ፣ እኔን ዋይ ብለህ ጥራኝ።
ቆይ እኔ ልውጣ።
እኔን በቃ ችግር የለውም። ይሄንን መጥራት ስለሚከብደው ዋይ ብለህ ጥራኝ።
Okay ይኸውልህ በመጀመሪያ እግዚአብሔር okay።
No አይ ቆይ ይቅርታ ይቅርታ ከሜጽዮን ልሰናበታችሁ። እዚህ ጋር ያለሁበት ሀገር ሰው ሀገር ነኝ ያለሁት። ለ vacation ወጥቼ አጋጣሚ ኢንተርኔት አግኝቼ ነው እንትን ያልኩት። አንደኛ ምሽት ነው፣ ሰውም እንዳረብሽ እኔ ልውጣ፣ እናንተ ቀጥሉ። እና በጣም ደስ ብሎኛል። ያሸዋ ጥሩ ጊዜ ነበረን፣ አጭርም ቢሆን።
እሺ ቆይ ግን አንድ
እሺ እሺ
እሺ ኡስታዝ ወሂድ አንድ ቀን ጥያቄ ልጠይቅህና በዛው I think የዮሐንስ አንዳንድን እንትን አንተ ባስረዳኸው መሰረት ንግረተ ቃል ወይም ደግሞ ንግረተ ቃል በሚለው ወይም ደግሞ ይሁን በሚለው ቃሉ ነው እንጂ ያ ቃል person አይደለም ነው።
እሺ።
I think እንደዛ ነው መሰለኝ የተረዳው።
አዎ ምክንያቱም ይኸውልህ ቃል የሚለው ነገር ዮሐንስ 1:1 ላይ ያለው ቃል የሚለው ነገር አጠቃላይ ከአፌ የሚወጣው ቃል ብሏል። ከአፌ የሚወጣው ቃል ደግሞ ምንድን ነው? አንደኛ የሚፈጥርበት ቃል አለው። ሁለተኛ ለነቢያቶቹ መመሪያ የሚሰጥበት ቃል አለው። ሶስተኛ ነገር ደግሞ ትንቢት የሚናገርበት ቃል አለው። ለምሳሌ ዘፍጥረት ምዕራፍ 22 ቁጥር 18 ላይ የምድር አሕዛብ ሁሉ በዘር ይባረካሉ ቃሌን ሰምተሃልና ይለዋል። አሁን እዚህ ጋር ቃል የሚለው ነገር ሰምተሃልና ሲለው ተነግሮ የነበረውን ነው። 17 ላይ ስትመለከተው ለዘር አምላክ እሆናለሁ ይላል። ገላትያ 3:16 ላይ ደግሞ ለብዙዎች እንደሚናገር ለዘር አይልም፣ ስለ አንድ እንደሚናገር ለዘር ይላል፣ እሱም ክርስቶስ ነው እያለ ይናገራል። ስለዚህ ዘር የሚለው ነገር የተስፋውን ዘር ቃል ብሎታል Bible ማለት ነው። ከዛ አንጻር ዘር ተብሏል ራሱ ማለት ነው። ዘፍጥረት 22:18 ላይ ቆይ አልጨረስኩልህም።
እሺ
18 ላይ ይኸው ራሱ እና ቃል የተስፋው ቃል እያለ ነው የሚለው Bible ላይ የተስፋውን ቃል አላገኙትምና ዳሩ ግን ከሩቅ ሆነው አዩትና ተሳለሙት ምናምን ነገር እያለ ይናገራል። እና ኢየሱስ ቃል የተባለበት አንደኛው ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረው አለ። ተመልከት፣ የሰማ ነው አለ፣ ሲሰማ ነበረ። ቃሌን ሰምተሃልና አለው። እነሆ ሳይበቅል እኔ እነግራችኋለሁ አለ። ኢሳይያስ 42 ላይ የተለያዩ ጥቅሶች ላይ ሳይበቅል ስለሱ እናገራለሁ አለ። ምን ብሎ ደግፌ ያዝኩት ባሪያዬ ነፍሴ የተሰኘበት ምርጤ ምናምን ነገር ካለ በኋላ እነሆ ሳይበቅል እነግራችኋለሁ አለ። ሲናገር የነበረው ቃል ነው፣ የሰማ ነው አለ። ከዛስ ቃል ስጋ ሲሆን ደግሞ የሚዳሰስ የሚጨበጥ የሚታይ ሆነ። ከዛ በዓይናችን ያየነው ልጆቻችን የዳሰሰው እናወራለን። ሕይወት ተገለጠ አይተንማል። ከአብ ዘንድ የነበረው ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን እያለ ይቀጥላል ማለት ነው። የት ነው የምትኖረው? በነገራችን ላይ የሸዋ አንድ ነገር recommend እንዳደረግ ፈልጌ ነው።
I think አሁን እንትን ነው ከሀገር ውጭ ነኝ ያለሁት።
የት ነው የምትኖረው? የት ነው የምትኖረው?
ከሀገር ውጭ ነኝ።
እኮ የት ሀገር? አውሮፓ ወይስ እንደዚህ አረብ ሀገር ወይስ አሜሪካ?
ኧረ አይደለም፣ እዚሁ አቅራቢያ ነው። እዚሁ ኧረ አቅራቢያ ነው፣ ግን ኢትዮጵያ ውስጥ አይደለሁም።
እኮ አቡ ሂራን contact አድርገውና አንድ መጽሐፍ ውሰድ እስቲ፣ የኔን መጽሐፍ እስቲ ይኸው በዚህ ዙሪያ ላይ በቃል ዙሪያ ላይ በጣም ሰፊ የሆነ ትንታኔ አድርጌያለሁ። ለምሳሌ ሆሎጎስ ፕሮስ ቶን ቴዎን የሚለው ነገር ዘንድ ፕሮስ የሚለው ቃል እንዴት ነው የሚጠቀምበት? ቴዎስ and ሆሎጎስ ብዬ ነው የተረጎሙት። ልክ በ1879 ላይ እንዳለው ማለት እግዚአብሔር ቃል ነበረ በሚል ነው እኔ የተረዳሁት። እንደዛ ብሎ መተርጎም ይቻላል ያሉ scholar ኦች አሉ ወይ? Church fathers መካከል እንደዛ ብሎ ይጠቀመዋሉ ወይ? ቃልም እግዚአብሔር ሳይሆን እግዚአብሔር ቃል ነበረ ብለው ለምን ተረጎሙት? እንደዛ ብለው የተረጎመዋሉ ወይ የሚለው በእውነት በስፋት ሄጄበታለሁ እና መጽሐፉን ብታገኝና ብታነበው ደስ ይለኛል። ራሱ አቡ ሂራ እንደው ላላ ብለህ እንደው አንድ መጽሐፍ በፖስታም ቢሆን በምናምን ብትልክለት ደስ ይለኛል። ምክንያቱም በጣም ቅን ልጅ ነው ራሱ። Normally አላህ ሂዳያ ሰበብም ሊያደርግለት ይችላል ያንን መጽሐፍ። ስለነበረን ጊዜ በጣም አመሰግናለሁ። እናንተ ቀጥሉ። ይቅርታ እኔ ብቻ አወራሁ መሰለኝ፣ አፉ በሉኝ። እንትኑ ምሽት ነው ለእኔም አንደኛ ነገር፣ ሁለተኛ ነገር ደግሞ ኔትወርክም ብዙም የለም። ሌላ ጊዜ በሰፊው እናወራለን፣ እንጫወታለን። ሉጣ መልካም ጊዜ ይሁንላችሁ።
መርሐባ ኡስታዙና ሰጠዋለሁ። ጅቡቲን ያለው ያሸዋ።
እሺ
በውስጥ አውሩ። አይ ቶ ያለበትን አድራሻ አትነጋገሩ።
መልካም። እሺ thank you።
እሺ በቃ contact አድርገኝ በውስጥ።
እሺ
Secured ያደረኩትኝ እኮ ለዛ ነው።
አ እንትን አትበሉ፣ አትነጋገሩ።
መርሐባ። በቃ contact አድርገኝ በውስጥ በቃ መርሐባ።
Private contact በውስጥ አድርገው። ኢንሻአላህ አላህ ከእናንተ ጋር ይሁን። ወሰላሙ አለይኩም ያ ጀማ፣ መልካም ጊዜ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኡስታዙና ጀዛከላህ አላህ ይበርክ።
ጀዛከላህ ኸይረን ኡስታዝ ነው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኪምሲዮን ጥያቄውን ጠይቀኝና እሺ እኔም ልጨርስ በቃ። ይሰማል ኪምሲዮን?
ይሰማል። ይኸውልህ
ሁሱ አለ።
እሺ ጠይቀኝና አንተ
በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ይላል። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ። የእግዚአብሔር መንፈስም በውሃ ላይ ሰፍኖ ነበር ይላል። አሁን እዚህ ላይ የምትረዳው እግዚአብሔር ሰማይና ምድር ፈጠረ ነው የሚለው። ፈጠረ የሚለው ተው፣ ሰማይና ምድር ፈጠረ ብሎ እዛ እግዚአብሔርም እዚህ ላይ አብራራልህም ሰማይ ምን እንደነበር አብራራም አይደል? እንትኑ መጽሐፍ ቅዱሱ ስለ ምድር ነው የሚያብራራ። ሰማይ ላይ ምን እንደነበረ
ያ ምዕራፍ 2 ላይ ስትሄድ
በመጀመሪያ እግዚአብሔር ስመኝ፣ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ፣ ምድርም ባዶ ነበረች። ሰማይ ምን እንደነበር አይነግርህም አይደለ እንዴ?
Yeah ጎይ
Okay፣ ሰማይ ላይ ምን እንደነበረ አይነግርህም። ስለ ምድር ነው የሚያብራራልህ። ፈጠረ የሚለውን ቃል እንድትይዝልኝ ነው። አንደኛ ሰማይ ምን እንደነበረ አያብራራም። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቀቱ ላይ ነበረ። አሁን በፍጡርና በፈጣሪ ያለውን ልዩነት ነግር ነው። የእግዚአብሔር መንፈስ በውሃ ላይ ሰፍኖ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ፈጠረና ይሁን አለ ይለያያል። አሁን እዛ ላይ በመጀመሪያ ሰማይና ምድርን ፈጠረ። በእነዚህ በሰማይና በምድር ውስጥ ምን ነበሩ? ፀሐይና ጨረቃም ነበሩ። የመከፋፈል ነው እንጂ የማድረግና የመፍጠር ነው።
ሁሉም ነገር ነበሩ።
አሁን እዚህ ላይ
ሁሉም ነገር ነበሩ።
Okay። አሁን እዚህ ላይ እኮ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ነው።
ያ ሁሉም ነገር ነበሩ።
ፈጠረ የሚለው አለ አይደለ? እዚህ ላይ መለየት ነው። እግዚአብሔር ሁሉም ፈጥሮ የመለየት ስራ እንጂ የሰራው አዲስ ነገር አልፈጠርም። ከዛ ጀምሮ እስከ ዛሬ ድረስ አዲስ ነገር አይፈጥርም። ጥያቄ ተረድተኛል?
Yeah አዎ፣ አሁን እንትን ብሎኛል፣ ገብቶኛል። የምትጠይቀኝ ሰማይና ምድርን ፈጠረ። እኔ አሁን እንደውም እኔ የማምነውን ደግሞ ወይም እኔ የምረዳውን ልንገርህ።
ሰማይ አይ ስለ ሰማይ አብራራም። ስለ ሰማይ ደግሞ አብራራም። ሰማይ ምን እንደነበረ ምን እንደፈጠረ ሰማይና ስለ ምድር ያብራራል።
ሰማይና ምድርን ፈጠረ ነው የሚለው አይደለ?
ስለ ምድር ያብራራል።
እኮ
ስለ ሰማይ አብራራም።
ሰማይና ምድርን ፈጠረ ነው የሚለው አይደለ?
በመጀመሪያ ሰማይና ምድር ፈጠረ ይላል።
እንትን አጠቃሎ
ምድር ባዶ ነበረች። ሰማይ ምን ነበረ? በመጀመሪያ ሰማይና ምድር ፈጠረ ይልና ምድርም ባዶ ነበረች። ሰማይ ሳ የሚለውን አብራራም።
ሰማይ ቆይ እሺ፣ እንደዚህ ብዬ ልጠይቃ። ሰማይ አሁን እኛ የምናየው ይሄ ሰማይ ነው።
በሳይንሱ ነው የምትለኝ ወይስ በመንፈሳዊ ነው?
አይ ሳይንሱን እንተውና በመንፈሳዊ ራሱ ማለት ነው።
ሳይንስማ የሚል አይናችን ሂዶ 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 የሚያርፍበት ስለሚያጣ ሰማይ ነው ይልሃል። በሃይማኖት ደግሞ ሰባት ሰማይ አለ ተብዬ እማራለሁ እኔ።
ያ ግን አሁን Yes ሰባት ሰማያታት አሉ። Okay አሁን ሰባት ሰማይ አለ። እሱን እያልኩ ሳይሆን ያለሁትኝ እኔ አሁን ያህዌ ሰማይና ምድርን ፈጠረ ሲል ስለ ምድር ያብራራል። Okay ምድርም አንዳች አልነበር። ስማኝ አንዴ ስማኝ።
Okay፣ ስለ ሰማይ አያብራራም። ሰማይና ምድር ፈጠርና ምድርም ባዶ ነበረች።
ስለ ሰማይ
ሰማይ ሳ ምን ነበረው? ባዶ ነበረች ካለ ሰማይ ምን ነበረው?
በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ብሎ ሰማይ ምድርን ባዶ ነበረች አይልም።
ሰማይ
ምድርን ባዶ ነበረች ነው የሚለው። ሰማይ ግን የሆነ ነገር አለባት ማለት ነው። ተረድተህ ከሆነ።
Yeah፣ ተረድቻለሁኝ። ሰማይ ላይ ሲጀመር የሰማዩን ስርዓት ወይም ደግሞ የሰማይን ነገር እንዴት ነው አላብራራልህም ወይም አልገለጸልህም። ይሄ አሁን ራሱ የምናየው ሰማይ ብለን የምንጠራው ራሱ እርሱ ጠፈር ነው የሚለው አይደለ? መጽሐፍ ቅዱስን ስታነብ
እም?
ያ
ጠፈር ዕብራይስጡ እንደዛ አይለውም።
ይሄ አሁን እኛ የምናየው ይሄ
ሸማይ የሚለው ምን መሰለህ?
Okay፣ በአማርኛው
ሰማያቶች ማለት ነው። ለነጸላ ሰማይ የሚለው የአማርኛው ቃል ሰማይ ብሎ የሚተርጉመው፣ ዕብራይስጡ ግን ሸማይም ሰማያቶች ብዙ ብዙ ሰማዮች ሰማይ ብሎ ነው የሚጠሩት። ሸማይ ሸማይ የሚለው።
እሺ ቁጥር 6 ላይ እዛው ዘፍጥረት ቁጥር 6 ላይ የሚለውን አንብብልኝ እስቲ በዕብራይስጡ።
እግዚአብሔርም በውኆች መካከል ጠፈር ይሁን አለ፣ አልፈጠረም።
ያህዌም በውሆች መካከል
አሁን የሰማይ ይሁን ያለ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው ያለ።
ያ እኔ ፈጠረ እያልኩ አይደለም። ፈጠረ እኮ እያልኩ አይደለም።
አሁን እዚህ ላይ እግዚአብሔር ኦፕሬሽን እየከፋፈለ ነው እኮ እያልኩ ነው። እየከፋፈለ ነው።
ያ
አንዴ ተደበላልቀው ተፈጥሯል። ዕብራይስጡ ምን እንደሚል ታውቃለህ?
እሱን
ቱሁ ባቡሁ ድብልቅልቅልቅ ያለ ነው የሚለው ዕብራይስጡ። አዎ። እግዚአብሔርም በውኆች መካከል ጠፈር ይሁን በውሃና በውሃ መካከል ይከፈል አለ። አሁን እዚህ ላይ ያለው በመጀመሪያ እግዚአብሔር ሰማይ የተፈጠረ ነገር ነው። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። ከተፈጠሩት ነገር እግዚአብሔር እየለያየ ነው።
ቆይ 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 እንትን በለው፣ ቁጥር 7ንም አንብበው። 7ን ስታነበው ይነግርሃል።
እግዚአብሔርም ጠፈርን አደረገ። ፈጠረን አደረገ ይለያል። ከነበረ ነገር ወስዶ ነው ያደረገው።
እኮ ቆይ፣ እኔ ፈጠረ የሚለው concept ላይ አይደለሁም።
አይ መጽሐፍ ቅዱስ የሚወርደው በዛ ነው።
ፈጠረ የሚለው
ገብቶሃል? ፈጠረና አደረገ ይለያያል።
አዎ በዛ ነው የሚወርደው።
መፍጠርና ማድረግ ይለያል።
ሰማ
እኔ አሁን ለምሳሌ የሆነ ነገር ወስጄ ባደርግ ነበረ ማለት ነው ያ ነገር
እሺ አንዴ ትሰማኝ።
አደረገ።
Yeah Yeah፣ ቆይ፣ እኔ እኮ ያንተን ሀሳብ ተረድቻለሁ።
Okay።
እንደዚህ ብለህ ስማኝ። ይኸውልህ አሁን የሚናገረው ምንድን ነው? በመጀመሪያ ያህዌ ሰማይና ምድርን ፈጠረ። That's it፣ አለቀ። ከዛ በኋላ ምድር ቅርጽ የለሽ ባዶ ነበረች። ያንን እያበጀ ይሁን በሚለው ቃሉ ወይም ደግሞ እንደዚህ ይሁን እያለ እየከፋፈለ ሄደ።
ቅርጽ የለሽ ምን የለውም ባዶ ነበረች ነው የሚለው። ባዶ ምንም ምንም በቃ ቅርጽ የለም።
እሺ፣ ያው በውሃ ተሞልታ ነበረ በነገራችን እና ያ ነው
ምድር ባዶ ነበረች ነው። አንዳችም አልነበረባትም።
ምን ነበረባት? ወረድ ብለን ካነበብነው አሁን
አንዳችም አልነበረባትም። በጥልቁም ላይ ጨለማ ነበረ።
እሺ ቆይ እሺ
በቃ ጨለማም
አንብበው ቆይ አንብበው አንዴ እስከ 9 ድረስ አንብበውና ከዛ በኋላ ትነግረኛለህ።
በጥልቁም ላይ ጨለማ ነበረ። እግዚአብሔር
እስከ 9 ድረስ አንብበው፣ ከ1 እስከ 9።
የእግዚአብሔር መንፈስ በውሃ ላይ Okay፣ የእግዚአብሔርን መንፈስ በውሃ ላይ ነበረ። ስለዚህ እግዚአብሔር ቅድም ምን ብለዋል? አንዳችም ነገር አልነበረባትም ካለ የእግዚአብሔር መንፈስ በውሃ ላይ ነበር ሲል ውሃ አልነበረም አይደለም? አሁን ይህን መረዳት አለ።